ሰላም እንደምንውላችኋል። የሐምሌ 15 ቀን 2016 ዓ.ም የሰኞ እኩለ ቀን ዜና መጽሔታችንን ከአማራ ሚዲያ ኮርፖሬሽን ከአሁን ሰዓት ጀምረን ወደ እናንተ የምናደርስ ነው የሚሆነው። አበይት ጉዳዮቻችንን አስቀድም። የአረንጓዴ አሻራ መርሃ ግብር በርካታ ሀገራዊ ትሩፋቶችን እያስገኘ መሆኑን በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ተናገሩ። የታጠቁ ኃይሎች ጥያቄዎቻቸውን በውይይትና በድርድር እንዲፈቱ የሰላም ካውንስል አባላት የድርሻቸውን እንዲወጡ የምስራቅ ጎጃም ዞን አስተዳደር ጠየቀ። ከውጭ ፕሬዝዳንት ጆ ባይደን በ2024 ከሚደረገው ፕሬዝዳንታዊ ምርጫ ራሳቸውን ማግለላቸውን አስታወቁ። ዜናዎችን ወደ እናንተ በማድረስ ሶሊያና አለኸኝ እንዲሁ በምልክት ቋንቋ ትርንጎ ኤርሳው ጋር አብናችሁ ቆይታ እናደርጋለን። አብራችሁን ቆዩ። ወደ ቀዳሚ መረጃችን የምናልፈው የአረንጓዴ አሻራ መርሃ ግብር በርካታ ሀገራዊ ትሩፋቶችን እያስገኘ መሆኑን በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ተናገሩ። በጎንደር ከተማ አረንጓዴ አሻራ ችግኝ ተከላ መርሃ ግብር ተካሂዷል። የገንዘብ ሚኒስትሩ አቶ አህመድ ሽዴን ጨምሮ ከፍተኛ የፌዴራልና የክልል አመራሮች በችግኝ ተከላው ተሳትፈዋል። በዚህ ዓመት በአማራ ክልል ከ1.4 ቢሊዮን በላይ ችግኞች እንደሚተከሉም በዕለቱ ተገልጿል። ዳንኤል ወርቄ ተጨማሪ የሚነግረን ይሆናል።
በዘንድሮ የአረንጓዴ አሻራ መርሃ ግብር የተለያዩ ዝርያ ያላቸውን የእጽዋት አይነቶችን ለመትከል 7.2 ቢሊዮን ችግኞች መዘጋጀታቸውን ግብርና ሚኒስቴር አስታውቋል። በየጊዜው የሚከሰተውን ድርቅና የተፈጥሮ አደጋንም ለመከላከል ችግኞችን በመትከል ተፈጥሮን ለማዳን በሚደረገው ጥረትም በጎንደር ከተማ የችግኝ ተከላ መርሃ ግብር ተካሂዷል። በመርሃ ግብሩ ከፍተኛ የፌዴራል እንዲሁም የአማራ ክልል የስራ ኃላፊዎች አሻራቸውን አስቀምጠዋል። የኢፌዴሪ ገንዘብ ሚኒስቴር አቶ አህመድ ሺዴ አሻራቸውን የሚያኖሩ ሲሆን በታሪካዊቷ ጎንደር ከተማ ተገኝተው በአረንጓዴ አሻራ መርሃ ግብር በመሳተፋቸው መደሰታቸውን ገልጸዋል።
በዛሬው ቀን በዚህ በደመቀ መርሃ ግብር አብረን የተገናኘ ነው የአረንጓዴ አሻራ መርሃ ግብር ነው። ክቡር ጠቅላይ ሚኒስትራችን የዘንድሮውን በቅርቡ አዲስ አበባ ላይ ይፋ አድርገዋል። በተግባርም ወደ ተለያዩ አካባቢዎች ተንቀሳቅሰው የስራ መመሪያ ለሁላችንም ሰጥተዋል። በዛው መሰረት ሁሉም የሚኒስቴር መስሪያ ቤቶች እና የፌዴራል አስፈጻሚ ሰራተኞችና አመራሮች በመላ ሀገሪቷ በመከፋፈል ይህን ስራ ለማገዝ የተንቀሳቀስን ነው የምንገኘው። ስለዚህ በጣም ደስ ብሎናል። በዚህ በደመቀ ሁኔታ ይህንን አረንጓዴ አሻራ መርሃ ግብር እንድናደርግ በከፍተኛ ደረጃ እገዛ ላደረጉ ለከተማው ከንቲባና አመራሮች፣ ለክልሉ አመራሮች እንዲሁም የፌዴራል የመከላከያና ጸጥታ ኃይሎቻችን አመራሮችና አባላት በከፍተኛ ደረጃ ማመስገን እፈልጋለሁ።
በመርሃ ግብሩ አረንጓዴ አሻራ መርሃ ግብር በርካታ ትሩፋቶች ማስገኘቱን በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ገልጸዋል። አረንጓዴ አሻራ መርሃ ግብሩ የሀገራችንን የደን ሽፋን ማሳደጉን በምርትና ምርታማነት እድገትና የአየር ንብረት ለውጥን በማስተካከል ስነ ምህዳሩ ምቹ እንዲሆን አስችሏል ብለዋል። ዶክተር ድረስ በዚህ ዓመትም እንደ ክልል 1.4 ቢሊዮን ችግኝ እንደሚተከል የጠቆሙ ሲሆን ከዚህም ውስጥ 16 ሚሊዮን በላይ የሚሆነው የአትክልትና ፍራፍሬ ችግኝ የሚሸፍን ይሆናል ብለዋል።
ባለፉት ዓመታት እንግዲህ የሀገራችን የደን ሽፋን በከፍተኛ ደረጃ እያደገ ነው። በክልላችንም ከ2% በላይ አድጓል የደን ሽፋናችን። አጠቃላይ agro ecology ን ከመጠበቅና ለአየር ንብረት ለውጥ የማይበገር የግብርና ስርዓት ከመዘርጋት አኳያ ሰፊ ለውጥ እያመጣና ለውጥ እየታየበት ያለ ስራ ነው። በዚህ ዓመትም ይህንን ነው እንግዲህ አጠናክረን እየሰራን ያለ ነው። Almost 1.4 ቢሊዮን ችግኝ ተክላለን ብለን እናስባለን። ሁሉም በክልላችን አካባቢዎች እየተሰራ ነው።
ከአረንጓዴ ልማት ባሻገር ጎንደር ከተማ ታሪኳን በሚመጥን መልኩ ተጠቃሚ እንድትሆን በፌዴራል እየተሰሩ ያሉ ተግባሮች አበረታች መሆኑን የገለጹት ደግሞ የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ባዩ አቧይ ናቸው።
በቅርቡ በክቡር ጠቅላይ ሚኒስትራችን አማካኝነት ትልቅ ትኩረት ተሰጥቷቸው ትልልቅ ፕሮጀክቶች በከተማችን ተጀምረዋል። ለዚህም ፋይናንስ በማድረግ በቅርበት በመደገፍ ዛሬ የመካከላችን የተገኙት ክቡር ሚኒስትር በዋናነት የአረንጓዴ አሻራ ለማሳረፍ ብቻ ሳይሆን በከተማችን ፍቅርና አንድነትን ለመዝራት እሳቸው ብቻ ሳይሆን ሰራተኞቻቸውን ይዘው የጎንደርና የአካባቢ ማህበረሰብ ያለበትን ሁኔታ ጎብኝተው ፕሮጀክቶችንም ያሉበትን ሁኔታ አይተው ፍቅርን፣ አንድነትን ሊዘሩ ስለመጡ እንኳን ወደ ከተማችን በደህና መጣችሁ።
የአረንጓዴ አሻራ መርሃ ግብር ውጤታማ እንዲሆን ከመትከልም ባለፈ ዘላቂ እንክብካቤ ማድረግ እንደሚያስፈልግ በችግኝ መትከል መርሃ ግብሩ መልእክት ተላልፏል።
በጎንደር ከተማ የተጀመረው የኮሪደር ልማት በተያዘለት ጊዜ እንዲጠናቀቅ በትኩረት እየተሰራ መሆኑን የጎንደር ከተማ አስተዳደር ገለጸ። የከተማ አስተዳደሩ የአመራር አካላት በአካል ተገኝተው በልማቱ የሚሳተፉ ሰራተኞችን አበረታተዋል። አዲስ አለማየሁ ተጨማሪ አለው።
በጎንደር ከተማ የተጀመረው የኮሪደር ልማት በተያዘለት ጊዜ እንዲጠናቀቅ በትኩረት እየተሰራ መሆኑን የጎንደር ከተማ አስተዳደር ገልጿል። ከተማ አስተዳደሩ በኮሪደር ልማቱ የተሰማሩ ባለሙያዎችና ሰራተኞችን በሞራልና መሰል መርሃ ግብሮች አበረታቷል። የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ባዩ አቧይ እንዳሉት ከተማዋ የቱሪስት መዳረሻ እንደመሆኗ ጎንደርን ማስዋብ፣ ለጎብኚዎች ምቹ ማድረግና ታሪኳን የሚመጥኑ ልማቶች መስራት ያስፈልጋል።
ከፒያሳ እስከ ጃንተከል ዋርካ ያለው ይሄ በአጭር ጊዜ ውስጥ ለማጠናቀቅ ተይዟል። ሌሎቹንም እንዲሁ በዚህ ዓመት አቅደን እንፈጽማቸዋለሁ። ቅድም የገለጽኳቸው ከራስ ግንብ እስከ ብልኩ አርበኞች አደባባይ ያለው እሱም በራስ በከተማው አቅም የሚሰሩ ናቸው። የሌሎቹም የፓርክ የማልማት ስራም በዚህ ዓመት አቅደን ወደ ተግባር እየገባን ያለንበት ሁኔታ ነው ያለውና ስለዚህ በዚህ በጀት ዓመት ርብርብ አድርገን ለማጠናቀቅ ስራ እየሰራን ያለ ነው።
በልማቱ የሚሳተፉ የህብረተሰብ ክፍሎች የቀን ገቢ ከማግኘት ባለፈ ከተማቸውን የመቀየርና የታሪክ አሻራ የማሳረፍ ኃላፊነት እንዳለባቸው አውቀው በርትተው እንዲሰሩ የጠየቁት አቶ ባዩ ዘርፉ ለበርካታ ወጣቶች የስራ ዕድል መፍጠሩንም አንስተዋል።
ፋሲላ ቤተ መንግስታት ገብተን ማየት እንችላለን። በርካታ ወጣቶች የስራ እድል ተፈጥሮላቸዋል። እንዲሁም የኮሪደር ልማቱ በርካታ ወጣቶች ነው ይዞ ያቅፎ ያለው። ይሄ የጀመርነው ስራ ትልቅ ትምህርት እየወሰደን ልምድ እያገኘን በሌሎች የልማት ስራዎቻችንም ብቁ ባለሙያዎችን የምናፈራበት ነውና ስለዚህ ብዙ በርካታ የስራ እድል ፈጥሯል ማለት ነው።
ወጣት አግኝቸው ሙጬና ስንቅ የመለሰ በኮሪደር ልማቱ የስራ ዕድል ተፈጥሮላቸዋል። ወጣቶቹ በተሰማሩበት ስራ የዕለት ገቢ ከማግኘት ባሻገር ለከተማው የገጽታ ግንባታ ለመሳተፋቸው ደስታን ፈጥሮላቸዋል።
በቀን 700 ብር ከፈለናል። አሪፍ ስራ ነው። ያው ቤተሰብ እናስተዳድርበታለን። ቆንጆ ስራ ነው። ተነሳሽነቱም service አለ፣ ሁሉ ነገር የተመቻቸ ነው። ስለዚህ በጣም ውጤታማ ነው።
ልጆችን ነው ማስተዳደር ደስ ይለኛል። በስራዬ በዚህ የዕለት ቁርስ የዕለት ልብስ ያው ተመስገን ነው። በቃ የቤት ኪራይም ሁሉንም ራሳችን ችለን በማደራችን ደስ ይለናል። ያው የከተማችን ልማቱ ይሄ እንትን መሰራቱ ደስ ይለናል። ያው ለእኛም ገቢ ነው።
የኮሪደር ልማቱና መሰል ፕሮጀክቶች የከተማዋን ገጽታ ከመገንባት ባሻገር ለስራ ዕድል ፈጠራ በር የሚከፍቱ ናቸው ያሉን አቶ ባዩ አቧይ የተጀመሩ የልማት ስራዎች ተጠናቀው የታለመላቸውን ግብ እንዲመቱ የህብረተሰቡ ድጋፍና ክትትል ያስፈልጋል ብለዋል።
ዛሬ በራሳቸው ሀሳብ አመንጭነት የሚሰሩ ወጣቶችን ምሳ እንደጋበዙ ሁሉ ሌሎቹም ልክ እንደዚህ ድጋፋቸው ትብብራቸው ከታከለበት በአጭር ጊዜ ውስጥ ብዙ ስራ መስራት እንችላለን ማለት ነው።
በዘርፉ ለተሰማሩ ባለሙያዎችና ሰራተኞች የሚደረጉ ማበረታቻዎች ተጠናክረው እንደሚቀጥሉም ተገልጿል።
የሰላም ካውንስሉ ተግባራት እውን እንዲሆን ሁሉም ቁርጠኛ ሆኖ መስራት ይኖርበታል ሲሉ አሚኮ ያነጋገራቸው ሴቶች ተናገሩ። ችግሮች በመነጋገርና በድርድር በሰላማዊ መንገድ እንዲፈቱ ሚናቸውን እንደሚወጡም ገልጸዋል። ማማነሽ ገናይ።
በክልሉ የተፈጠረው የጸጥታ ችግር ቀድሞውንም በህብረተሰቡ ዘንድ ያለው ቅቡልነት እየተፈተነ ባለው የፍትህና የዳኝነት ስርዓት ላይም ችግሩን አሳሳቢ አድርጎታል። የህግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ አባላት በዳኞችና በጠበቆች የሚታዩ የስነ ምግባር ጉድለቶች የፍትህ ስርዓቱን እየጎዱት በመሆኑ ለምን ተጠያቂነት አይሰፍንም ሲሉ ያነሳሉ። የተቋማት ኃላፊዎችም ምላሽና ማብራሪያ ሰጥተውበታል።
ፍትህ ገበያ ላይ ወጥቶ በገንዘብ ሲሸጥ ቆይቷል። ይህም ማህበረሰቡ ሲለፈልፍ ቆይቷል። እዚህ ምክር ቤትም ብዙ ቀን ተነጋግረንበታል። ግን አርመነዋል ወይ?
በማህበረሰቡም ዘንድ በከፍተኛ የሚያነሳውን የዳኞች የስነ ምግባር ጉድለት አለብን እና እንደዚህ የወጡትን እንኳን ዳኞች ተጠያቂ ከማድረግ ከማስተማር አኳያ ማብራሪያ ቢሰጥ ነው።
ጠበቆች አካባቢ የስነ ምግባር ችግር አለ። ጠበቆች አካባቢ የደላላነት ስራ አለ። ወደ ተጨባጭ አምጥተን ተጠያቂ ለማድረግ የማስረጃ ጉዳይ ነው በጣም እየተቸገርን ያለ ነው።
ባድሎ በዘመድ አዝማድ መስራት የመሳሰሉት ይነሱ የነበሩት በሚነሳው ልክ የገነኑ ባይሆንም ችግሮች መኖራቸውን በተግባር አረጋግጠናል። እኛም ማለት ውስጣችን ፈትሸን መስራት ይጠበቅብናል።
ጠበቆች ተግባራትን በነጻነት እንዲሰሩና በሽግግር ፍትህ ምንነትና አስፈላጊነት ዙሪያ እየተሰጠ ስላለው ትኩረት እንዲሁም በማረሚያ ቤቶች ስላለው የሰብአዊ መብት አያያዝ አኳያ ስለሚደረገው ክትትልም ተጠይቆ የፍትህ ቢሮ ኃላፊ አቶ ብርሃኑ ጎሽም ምላሽ ሰጥተውበታል።
አቃቢ ሕጎች በነጻነት እንዳይሰሩ ከአዋጁም ጋር ምክንያት በማድረግ ነጻነታቸው አልተከበረልንም የሚሉ አቃቢ ሕጎች ስላሉ፣ ለምሳሌ አመራር የሆነ ለምን ክስ ተመሰረተ ተብሎ የተዘጋበትም ሁኔታ አለ።
በተቻለ መጠን አቃቢ ሕጎች ከውስጥም ከውጭም የሚደርስባቸውን የጣልቃ ገብነትና ተጽዕኖ ለመፍታት ጥረት እያደረግን ነው ያለ ነው። ምንም ጥርጥር የለውም። ነፃ ካልሆኑ ውጤታማ ስራ ስለማንሰራ ማንም ሰው በሙያው እንዲሰራ ድጋፍ እናደርጋለን፣ ክትትል እናደርጋለን። ከሰብአዊ መብት ጋር even ሄደው ጎብኝተው ለመወሰንም ይሄ የኮማንድ ፖስት እስረኛ ነው ይባላል፣ ይሄኛው እንደዚህ ነው፣ ይሄኛው እንደዚህ ነው ስለሚባል ውሳኔ በመስጠት መፍትሄ በመስጠት ረገድ ከፍተኛ ውስንነት ነበረብን። ተወሰነ ደረጃ ለመብት ጥሰትም በር ከፍቷል የሚለው መውሰድ አለብን። እኛም ራሳችንን ገምግመናል።
ተከሳሽና ምስክር ባለመኖሩ የሚቋረጡ መዝገቦች የቋሚ ኮሚቴው አባላት እንዲብራራላቸው ያነሷቸው ጉዳዮች ሲሆኑ ምላሽና ማብራሪያውንም የጠቅላይ ፍርድ ቤት ፕሬዝዳንት አቶ አብዬ ካሳሁን ሰጥተዋል።
መዝገቦች የሚዘጉት ፖሊስ አሁን በገጠመው የጸጥታ ችግር ነው፣ ተንቀሳቅሶ መስራት ስለማይችል ነው። የተከበረው ፍርድ ቤት የጊዜ ቀጠሮ ረዘም ያለ ቀጠሮ ይሰጠን፣ ፖሊስ ማቅረብ አልቻለም እያለ መልስ እየቀረበ በአንድና በሁለት ቀጠሮ ግን መዝገቦች እየተዘጉ ነው። ፖሊስ እየተጎዳ አይደለም፣ እየተጎዳ ያለው ግን ህዝብ ነው።
ሰው አስረን ጸጥታ ችግር ነው። የጸጥታው ችግር እኮ አመት ፈጀ፣ አመት አሰር ነው። ነገ የሚቀጥል ከሆነ ማሰር አለብን ወይ? መነጋገር ያስፈልጋል በዚህ ላይ በግልጽ ማለት ነው።
የፍትህና የዳኝነት ስርዓቱን አመኔታ የሚያሳጡ ጉዳዮችን በመለየት እልባት መስጠት የቋሚ ኮሚቴው ትኩረት መሆኑን የቋሚ ኮሚቴው ሰብሳቢ ዶክተር ደሴ ጥላሁን ይገልጻሉ።
ነጻነትን ከተጠያቂነት ጋር በማመዛዘን ነገሮች ሊታዩ ይገባል የሚለው በጣም ትኩረት ሊሰጠው የሚገባ ነው። ያለ ተጠያቂነት እንዲሁ የተተወ ነጻነት የለም። የዳኝነት ነጻነት ደግሞ የተሰጠው ለሕዝቡ ጥቅም ሲባል ነው። ምክር ቤቱም committed ሆኖ የሰራው መሆኑን ግንዛቤ እንዲያዝበት ነው እነዚህ ነገሮች ላይ።
ቋሚ ኮሚቴው የምክር ቤት ጽሕፈት ቤት፣ የስነ ምግባርና ጸረ ሙስና ኮሚሽን እንዲሁም የወሳኝ ኩነት ምዝገባን የ2016 በጀት ዓመት አፈጻጸም የገመገመ ሲሆን ስነ ምግባርና ጸረ ሙስና ኮሚሽን ሀብት ያላስመዘገቡና በትክክል ያላስመዘገቡ ሰራተኞችን ለይቶ ተጠያቂነት በማስፈን ዙሪያ እንዲሁም ምንጩ ባልታወቀ ሀብት ላይም አጣርቶ ለመስራት የጋራ ተግባራት እንደሚጠይቅ ተገልጿል። የወሳኝ ኩነት ምዝገባ መረጃዎችን በትክክል በመያዝና በመመዝገብ የክልሉን ፍትሐዊ ተጠቃሚነት ለማረጋገጥ በትኩረት መስራት እንደሚገባ ቋሚ ኮሚቴው አሳስቧል።
የንግድ ኢንዱስትሪና ከተማ ልማት ጉዳዮች ቋሚ ኮሚቴ የሚከታተላቸውን ተቋማት የ11 ወራት አፈጻጸም መገምገም ጀምሯል። ቋሚ ኮሚቴው የሚከታተላቸው ተቋማትም የአፈጻጸማቸውን ሪፖርት በማቅረብ ላይ ናቸው። ሪፖርት ካቀረቡ ተቋማት መካከል የማዕድን ሀብት ልማት ቢሮ አንዱ ሲሆን ባለፉት 11 ወራት የማዕድን ጥናትና በተጠኑ ማዕድናት ላይ ባለሀብቶች እንዲያለሙ ፈቃድ መስጠቱን ገልጿል። የውጭ ምንዛሬ በማስገኘትና ከውጭ የሚገቡ ማዕድናትን በሀገር ውስጥ ለመተካት የተሰሩ ተግባሮች አበረታች መሆናቸውንም ቢሮ ገልጿል። ለቋሚ ኮሚቴው ሪፖርት ያቀረበው ሌላው ተቋም ደግሞ ስራና ስልጠና ቢሮ ሲሆን በክልሉ በበጀት ዓመቱ ለስራ ፈላጊዎች ስራ ለመፍጠር ጥረት መደረጉን ገልጿል። ነገር ግን ወደ ቴክኒክና ሙያ ኮሌጅ የሚገቡ ተማሪዎች ቁጥር መቀነሱን ቢሮ አስታውቋል። እንደ ሪፖርተራችን ተመስገን ዳረጎት ዘገባ በ2016 የትምህርት ዘመን ከ205 ሺህ በላይ ተማሪዎች ለማስተማር ቢታቀድም ወደ ቴክኒክ ሙያ ኮሌጅ የገቡት 73 ሺህ ብቻ መሆናቸው ተገልጿል። ቋሚ ኮሚቴው የሌሎች ተቋማት ሪፖርትንም እየገመገመ ይገኛል። የታጠቁ ኃይሎች ለውይይትና ለድርድር እንዲቀርቡ የሀገር ሽማግሌዎችና የሃይማኖት አባቶች ሚናቸውን እንዲወጡ የምዕራብ ጎንደር ዞን አስተዳደር አሳሰበ። የዞኑ አስተዳደር በወቅታዊ የሰላምና የጸጥታ ጉዳይ ከዞኑ ከተውጣጡ የተለያዩ የህብረተሰብ ክፍሎች ጋር መክሯል።
የዞኑ ዋና አስተዳዳሪ ቢክስ ወርቄ ሰላም በመንግስት ጥረት ብቻ የሚመጣ ባለመሆኑ የታጠቁ ኃይሎች ለውይይትና ለድርድር እንዲቀርቡ የሀገር ሽማግሌዎችና የሃይማኖት አባቶች የበኩላቸውን ሚና እንዲወጡ አሳስበዋል። ሰው በማገት ወንጀል የተሰማሩ ግለሰቦችን በህብረተሰቡ ጥቆማ ለህግ እንዲቀርቡ ቢደረግም ህጋዊ እርምጃ በመውሰድ በኩል ክፍተቶች መኖራቸውን የውይይቱ ተሳታፊዎች አንስተዋል። በመሆኑም መንግስት በዞኑ እየተፈጸመ ያለውን የእገታ፣ የዘረፋና የግድያ ወንጀል ከማስቆም ባሻገር በወንጀለኞች ላይ የተጠናከረ ህጋዊ እርምጃ እንዲወስድም ጠይቀዋል። በአካባቢው ዘላቂ ሰላም እንዲሰፍን ተደራዳሪ ኃይሎችም ለውይይትና ለድርድር እንዲቀርቡ በኃላፊነት እንደሚሰሩም ተናግረዋል። የጸጥታ ችግሩ ኢኮኖሚያዊና ሰብአዊ ኪሳራ ከማድረሱ ባሻገር ወጣቱ የስራ ዕድል ተጠቃሚ እንዳይሆን ማድረጉን የዞኑ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ እያሱ ይላቅ አንስተዋል። ህገወጥ ተግባራት በፈጸሙ በርካታ ወንጀለኞች ላይ ህጋዊ እርምጃ መውሰዱን ተናግረው ህግ የማስከበር ተግባሩ ተጠናክሮ ይቀጥላል ብለዋል። የአማራ ህዝብ መሰረታዊ ጥያቄዎች እንዲፈቱ ውስጣዊ አንድነትን ማጠናከር እንደሚገባም በውይይቱ ተመላክቷል። ዘገባው የቴዎድሮስ ደሴ ነው። የታጠቁ ኃይሎች ጥያቄዎቻቸውን በውይይትና በድርድር እንዲፈቱ የሰላም ካውንስል አባላት የድርሻቸውን እንዲወጡ የምስራቅ ጎጃም ዞን አስተዳደር ጠየቀ። የምስራቅ ጎጃም ዞንና የደብረ ማርቆስ ከተማ አስተዳደር የሰላም ካውንስል አባላት በደብረ ማርቆስ ከተማ የምክክር መድረክ አካሂደዋል። ተጨማሪውን እንከታተል።
የታጠቁ ኃይሎችና መንግስት ወደ ውይይት እንዲመጡ የሰላም ካውንስሉ ጥረቶችን እያደረገ መሆኑ ይታወቃል። የምስራቅ ጎጃም ዞንና የደብረ ማርቆስ ከተማ አስተዳደር የሰላም ካውንስል አባላትም የእስካሁን ጥረቶችንና የቀጣይ አቅጣጫዎችን በተመለከተ በደብረ ማርቆስ ከተማ ውይይት አድርገዋል። በውይይቱ ላይ የተገኙት የደብረ ማርቆስ ከተማ አስተዳደር ከንቲባ መንበሩ ዘውዴ የሰላም ካውንስሉ አመቻች አባላት ፍጹም ገለልተኛ ሆነው የታጠቁ ኃይሎች ወደ ውይይት እንዲመጡ ህዝብ የጣለባቸውን አደራ እንዲወጡ አሳስበዋል።
ክልላችን፣ ዞናችንና ከተማችን ከገባበት የሰላም ችግር ውስጥ እንዲወጣ ከማድረግ አኳያ ህዝቡ እና መንግስት ከእናንተ በጣም ትልቅ ነገር ነው የሚጠብቀው።
ከዞኑ የተለያዩ ወረዳዎችና ከደብረ ማርቆስ ከተማ አስተዳደር የተውጣጡ የሰላም ካውንስሉ አባላት በግጭት ውስጥ መቆየት ለባሰ ኪሳራ የሚዳርግ በመሆኑ ለሰላም ቅድሚያ መስጠት አማራጭ የሌለው መፍትሄ መሆኑን አንስተዋል።
ጦርነት ውድቀት፣ ውድመት፣ ድህነት ነው። ኢትማወለ እኩይ በእኩይ አላ ሞኦ በገቢረ ሰናይ። አንድ ክፉ ሰው ቢኖር ያንን በበጎ ነገር መርተህ መልሰው ወንድም አድርገው ነው የምትል ቤተ ክርስቲያን።
አማራ ክልል ጤፍና ሽምብራ ስንዴ ይዘራል እንጂ ጥይት ይዘራል መሀል ሀገር? ሰላም ታመጣላችሁ ተብለን መንጣታችን ጌታ ኢየሱስ ክርስቶስ ረድቶን ይህንን ቅድም ያልኩትን አውድማ እንድንሰበስብ ያድርገን ለማለት ፈልጌ ነው።
ይሄ ኮሚቴ ሰላም ሊያመጣ ከሆነ፣ ስራ ሊሰራ ከሆነ፣ በህዝብ ዘንድ ተቀባይነት እንዲኖረው ከተፈለገ፣ ታጥቆ በረሃ በገባው ኃይልም ዘንዳ ተቀባይነት ኖሮት ታማኒነት ኖሮት የብልጽግና አጃቢ ነው ሳይባል ተቀባይነት ኖሮ ስራ ሊሰራ ከሆነ፣ የሰላም ፍላጎት ካለ በመንግስት በኩል ቢያንስ ቢያንስ በዚህ ምክንያት የታሰሩ በህዝብ ዘንድ ተቀባይነት እንዲኖረን ተጨባጭ የሆነ እርምጃ ውሰዱ። በተቃራኒው አሁንም ሰው እየታሰረ ነው።
የህዝብ እንግልትና ሰቆቃ እንዲያበቃ የታጠቁ ወገኖችም ወደ ውይይትና ድርድር እንዲመለሱ ለማስቻል ጥረታቸውን አጠናክረው እንደሚቀጥሉም አረጋግጠዋል።
ጥሩ ታሪክ ነገ ላይ በጥሩ ይነሳል። ዛሬ የምንሰራው መጥፎ ታሪክ ደግሞ ነገ በመጥፎ ይነሳል። ይህንን ታሪክ እንዳናበላሽ እዚህ ጋር ረጋ ብለን እና ቆም ብለን ማሰብ አለብን። እናንተም እንደ መሪ እኛም እንዳመቻች ኮሚቴ ጥሩ ነገር ሰርተን ለማለፍ እንጥራለን።
ህዝቡን ፍላጎቱ ሰላም ነው። ፋኖ ቢሆን የህዝብ ልጅ ነው። ህዝቡ ያለው የህዝብ ያለው ተደረሰ። ለካ የእኛ ባል ነው ወይ የተሰበሰበ፣ እኛን የሚጠብቅ ነው ወይ፣ ለእኛ መልስ የሚሰጥ ነው ወይ፣ የእኛ ጓደኛ ነው ወይ ብለው ደግሞ እነሱም ይመለሳሉ፣ ወደ ድርድሩ ሊገቡልን ይችላሉ ነው።
የሰላም ካውንስል አባላት ከሰላም ውጪ የተለየ ዓላማ የሌላቸው መሆኑን በመረዳት የታጠቁ ወገኖች ወደ ውይይትና ድርድር እንዲመጡ ኃላፊነታቸውን እንዲወጡ ጠይቀዋል። የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ ኑርሌ ብርሃኑ።
ማንኛውም ነገር በውይይትና በንግግር መልክ ይዞ የምንናፍቃት ሰላም በተሟላ ሁኔታ እጃችን ላይ ትግባ ነው ግቡ። ይሄ ነው በቃ። ከእጃችን የወጣችዋ ሰላም በተሟላ ሁኔታ ወደ ነበረችበት ትመለስ ነው። ይሄ እንዴት ይሆናል? ንግግር፣ መደማመጥ፣ መወያየት። ለማን ሲባል? ለሕዝብ ሲባል፣ ለሀገር ሲባል።
የምስራቅ ጎጃም ዞንና የደብረ ማርቆስ ከተማ አስተዳደር የሰላም ካውንስል ሰብሳቢ አቶ በቀለ መንግስት የሰላም ካውንስሉ ሕዝብ የጣለበትን አደራ ለመወጣት ወደ ተግባራዊ እንቅስቃሴ መገባቱን ገልጸዋል። የሰላም ካውንስል አባላትም ፈተናዎች ቢያጋጥሙም እንኳ ለሕዝብ ሰላም ሲባል የትኛውንም መስዋዕትነት በመክፈል ጭምር የታጠቁ ኃይሎችና መንግስትን ወደ ውይይት ለማምጣት ኃላፊነታቸውን እንዲወጡ ነው ያሳሰቡት።
ማንኛውንም ጥያቄ ያቅርቡ። ወንድሞቻችን ልጆቻችን በጫካ ያሉት የቀረበውን ጥያቄ ሁሉ መላሾች እኛ ሳንሆን መሰላሎች ነን ወይም ድልድዮች ነን። ለሚመለከተው የ council ተጠሪ፣ የሰላም council ተጠሪዎች እናቀርባለን። ያ ደግሞ ለመንግስት ያቀርበዋል። እመኑ። ይሄ ነው አካሄዱ፣ ይሄ ነው።
ዜናዎቻችን ቀጥለዋል። የፋይናንስ ስርዓትና ሕግጋትን በማክበር ሀብት እየሰበሰበ መሆኑን የአማራ ልማት ማህበር አልማ አስታወቀ። የተሰበሰበው ሀብት የማህበረሰቡ በመሆኑ ማህበረሰቡ በሚፈልገው የስራ ዘርፍ ፈሰስ እየተደረገ ስለመሆኑ ማህበሩ ገልጿል። ትርንጉ ሰው ተጨማሪ አላት።
የአማራ ልማት ማህበር አልማ ከአባላት መዋጮ፣ ከአጋር ድርጅቶች እንዲሁም የራሱን ቢዝነስ ተቋም በማደራጀት በሚያገኘው ሀብት መልሶ ለክልሉ ልማት በማዋል ላለፉት 30 ዓመታት በትምህርት፣ በጤና፣ በስራ ዕድል ፈጠራ ላይ የራሱን አስተዋጽኦ እያደረገ ይገኛል። የሚሰበሰበው ገንዘብ በህጋዊ ደረሰኝ የሚሰበሰብና ለታለመለት ዓላማ እንደሚውል የፋይናንስና ሎጂስቲክ ዳይሬክተር ቸኮል ስጦታው ገልጸዋል።
ከ membership ኦቹ በደረሰኝ ይሰበሰባል። ህጋዊ ደረሰኝ ተቀብለን ከፍለን ለሚከፍል አካል እየሰጠን በአመት እስከ 100,000 አካባቢ ደረሰኝ ይታተማል ለዚሁ purpose ተብሎ። ስለዚህ የየአመቱ የደረሰኝ ህትመት የተለያየ ነው። ይሄ ሀብት እንግዲህ 80%ቱ እዛው ወረዳ ወይም ደግሞ ሀብቱ በተሰበሰበበት ቦታ ይቀመጣል። 20%ቱ ለ admin ና ለወደፊት IG ስራ ወይም ቅድም ላልኩት ቢዝነስ ተቋማት ለምንገነባቸው ይውላል።
የሚሰበሰበው ሀብት የማህበረሰቡ በመሆኑ ማህበረሰቡ በሚፈልገው የስራ ዘርፍ እንደሚጠቀምበትም ዳይሬክተሩ አብራርተዋል።
ማህበረሰቡ ያንን ሀብት በሚፈልገው የስራ ትምህርት ቤት ከሆነ ትምህርት ቤት፣ ጤና ኬላ ከሆነ ያለውን ችግሩን አይቶ ስለሚጠቀምበት በሀብቱ ላይ የራሴ ብሎ ይይዘዋል። አንዱ financial manual ኣችን decentralized ን ማድረግ ወይም ደግሞ ሀብትን ራሱ ማህበረሰቡ እንዲወስን ማድረግ ነው።
የአማራ ልማት ማህበር የበጎ አድራጎት ስራ የሚሰራ ማህበር በመሆኑ በዘላቂነት ለልማት የሚሆን ፋይናንስ ለማግኘት በቢዝነስ ስራዎች ላይ በስፋት ለመስራት ማቀዱንና ወደ ስራ መግባቱን የገለጹት ደግሞ በአልማ ዋና መስሪያ ቤት የቢዝነስ ልማት ዘርፍ ዳይሬክተር ዮሐንስ ታረቀኝ ናቸው።
የበጎ አድራጎት ስራ ሲሰራ ዋናውና መሰረታዊ ጉዳይ የልማት ፋይናንስ ነው። ስለዚህ የልማት ፋይናንስ ማህበሩ ከተለያዩ ምንጮች ያገኛል፣ ከአባላት ያገኛል እና ከለጋሾችም ጭምር ያገኛል። ዋናው ነገር ግን ማህበሩ በዘላቂነት ለልማት የሚሆን ፋይናንስ እንዴት ነው ማግኘት የሚችለው የሚለው ጉዳይ ነው። ምክንያቱም ሌሎቹ የልማት ፋይናንስ ምንጮች በተለያየ ሁኔታ ውስጥ ይለዋወጣሉ። ስለዚህ ዘላቂ የልማት ፋይናንስ ምንጭ እንዴት ነው የምናገኘው የሚለው ጉዳይ መመለስ ነበረበት ማለት ነው። ስለዚህ ዘላቂ የልማት ፋይናንስ ለማግኘት እንደ አማራጭ የተወሰደው የቢዝነስ ስራዎች ላይ፣ የንግድና ኢንቨስትመንት ስራዎች ላይ በመሳተፍ ከንግድና ኢንቨስትመንት ስራ ከሚገኝ ገቢ ማህበሩ ለሚያከናውናቸው የማህበራዊ ልማት ፕሮጀክቶች እንዲውል ማድረግ ነው ማለት ነው።
ማህበሩ የሚሰራቸው የቢዝነስ ስራዎች የልማት ስራዎችን ከማገዝ በተጨማሪ ለክልሉ ኢኮኖሚ አስተዋጽኦ እንደሚያደርግ አቶ ዮሐንስ ተናግረዋል።
አልማ ለሚሰራቸው የልማት ፕሮጀክቶች ገንዘብ generate ማድረግ ነው የመጀመሪያው ስራ። ግን ለክልሉ ኢኮኖሚም የተሻለ እንትን ይኖራቸዋል፣ የስራ እድል ይፈጥራሉ። በክልሉ ውስጥ የ tax payer በመሆን ክልሉን advantageous ያደርጋል። በየአካባቢ በምንሰራባቸው አካባቢዎች ደግሞ ተጨማሪ ትናንሽ ንግዶች ይፈጠራሉ። በዚህ በዚህ መንገድ የክልሉን ሕዝብ እና ወጣቶችን ይጠቅማል ብለን እናስባለን።
መንግስታዊ ካልሆኑ ድርጅቶች ጋር በጋራ በመስራት ከ2.6 ሚሊዮን በላይ ማህበረሰብ ተጠቃሚ እያደረገ መሆኑን የሰሜን ወሎ ዞን ገንዘብ መምሪያ አስታወቀ። መምሪያው በዞን ውስጥ ከሚሰሩ መንግስታዊ ያልሆኑ በጎ አድራጊ ድርጅቶችና የሴክተር መስሪያ ቤት መምሪያ ኃላፊዎች ጋር በ2016 በጀት ዓመት አፈጻጸምና በ2017 በጀት ዓመት እቅድ ላይ በሀራ ከተማ መክረዋል። ካሳሁን ኃይለ ሚካኤል።
በጎ አድራጎት ድርጅቶችና መንግስታዊ ተቋማት የሚሰሩትን ስራ በማስተሳሰር ህብረተሰቡን ማህበራዊና ኢኮኖሚያዊ ተጠቃሚ ለማድረግ እየሰራ መሆኑን የሰሜን ወሎ ዞን ገንዘብ መምሪያ አስታወቀ። መምሪያው በዞኑ ከሚንቀሳቀሱ የሲቪል ማህበረሰብ ድርጅቶች ጋር በሀራ ከተማ ፎረም አካሂዷል። የፎረሙ ተሳታፊ በአመልድ ኢትዮጵያ የዋድላ ክላስተር አስተባባሪ ሞገስ ደሳለኝ ድርጅታቸው የምግብ ዋስትናና አስቸኳይ ጊዜ እርዳታ ላይ ትኩረት አድርጎ እየሰራ መሆኑን ተናግረዋል።
እኛ የምንሰራው የ safety net ፕሮግራም ነው። የ safety net ፕሮግራም ደግሞ መንግስት ጋር በጋራ ተሆኖ የሚሰራ ፕሮግራም ነው። ሌላኛው የዕለት እርዳታ ፕሮግራም ነው። እንግዲህ ሁለቱንም በጋራ አመልድ ኢትዮጵያ ሌሎች ተጨማሪ የሆኑ የ emergency ፕሮግራሞች በተለይ ሰሜን ወሎ አካባቢ የሚሰራቸው አሉ። በግ ማድለብ፣ በግና ፍየል ማድለብ፣ ዶሮ እርባታ እና ድንች ላይ more focus አድርገን የምንሰራ ይሆናል። እነዚህን ሰዎች ስልጠና የመስጠት፣ ዝርያ የማስመረጥ፣ agricultural practice ኣቸውን እንዲያሻሽሉ በማድረግ እንዲህ አይነት ስራዎችን የምንሰራበት ሲሆን almost ወደ 4.5 ቢሊዮን የሚሆን ብር በጀት አለ። RFS ን ስንወስደው ወይም የ safety net ፕሮግራሙ የ5 ዓመት ከ2021 እስከ 2026 ድረስ የሚፈጸም ፕሮግራም ነው።
የሰሜን ወሎ ዞን ግብርና መምሪያ ኃላፊ ተገኝ አባተ በግብርናው ዘርፍ ከ15 በላይ ፕሮጀክቶች ለህብረተሰቡ የሚያገለግሉ ስራዎች ላይ እየሰሩ መሆኑን ነግረውናል።
በተለይ ከግብርና ጋር ተያይዞ እነ ኦርዳ፣ እነ Women in Action፣ እነ World Vision እና በጣም በርካታ SNV HortiLife የሚባለው በተለይ አሁን ይሄ የኛ ዞን በአትክልት ፍራፍሬ በጣም ሰፊ potential አለ። ስለዚህ በዛ ዘርፍ አሁን SNV HortiLife በስፋት እየሰሩ አዳዲስ የአትክልት ዘሮችን በማላመድ ደረጃና የተሻለ ምርት ያላቸውን አትክልቶችን ወደ አርሶ አደሩ አስገብቶ የተሻለ ምርት እንዲገኝ በማድረግ አንጻር በጣም ጥሩ ስራ እየተሰሩ ያሉበት ሁኔታ ነው ያለው።
የዞኑ ገንዘብ መምሪያ ኃላፊ ጀነት ያያሌው ከፌዴራልና ከክልሉ ገንዘብ ቢሮ ጋር ስምምነት የተፈራረሙ ድርጅቶች እንዳሉ ገልጸዋል። 41 መንግስታዊ ያልሆኑ ድርጅቶች ከዞኑ ገንዘብ መምሪያ ጋር በጋራ በመስራት ከ2.6 ሚሊዮን በላይ ህዝብ ተጠቃሚ እያደረጉ መሆኑንም አስረድተዋል።
49 የሚሆኑ ፕሮጀክቶችና 41 የሚሆኑ NGO ዎች የሚሳተፉበት ሁኔታ ላይ ያለው ከ2.1 ቢሊየን ብር በላይ የሚሆን ብር ይዘው የገቡበትና በድግግሞሽ 2.6 ሚሊየን የማህበረሰብ ክፍል ተጠቃሚ ያደረጉ ናቸው። በተለይ በ development ና በ emergency የገቡ ናቸው። Development ላይ ወደ 22 የሚሆኑ ፕሮጀክቶች፣ emergency ላይ ደግሞ ወደ 27 የሚሆኑ ፕሮጀክቶች ገብተው እየሰሩ ነው ያሉት። ስለዚህ በቀጣይ እንደ ሰሜን ወሎ ገንዘብ መምሪያ ጥሪ ላደርግ የምፈልገው በጎ አድራጎት ድርጅቶች ወደ ዞናችን ገብተው የማህበረሰቡን ችግር ለመፍታት ምቹ ሁኔታ ያለ መሆኑና ምንም አይነት እንቅፋት የማይገጥማቸው፣ በሚያጋጥሙ ችግሮች ደግሞ መንግስት ኃላፊነቱን ወስዶ እየፈታ ማህበረሰቡን ተጠቃሚ ለማድረግ ዝግጁ መሆኑን ጥሪ ለማስተላለፍ እወዳለሁ።
ስራ ላይ ያሉትን መከታተልና ለአዲስ ድርጅቶች አስፈላጊ የድጋፍ ዘርፎችን ሰንዶ አለማስቀመጥ በፎረሙ የተገመገመ ነው ያሉት ኃላፊዋ በ2017 በጀት ዓመት ይህ እንደሚሻሻል ነው የገለጹት።
የ gap assessment ከመስራት አኳያ ክፍተትን የለየ የዳሰሳ ጥናት አድርጎ በዚህኛው area በዚህ የማህበረሰብ ክፍል ብትገቡ የሚለውን shelf ላይ የተቀመጠ ማንኛውም የሚመጣ በጎ አድራጎት ድርጅት መረጃ ይዞ እንዲሄድ ከማድረግ አኳያ በዞኑ ክፍተት ስለታየ እሱን ዛሬ የገመገምንበትና በቀጣይ የምናስተካክልበት መንገድ ይፈጠራል። የክትትልና ግምገማ ስራችን ግን technical ኮሚቴ ይገመግማል። የ steering ኮሚቴው ግን እስከታች ድረስ ወርዶ መሬት ላይ ያለውን ስራ ከማየት አኳያ ችግር አለ ብለን የገመገምነው።
በዞኑ እየተንቀሳቀሱ ከሚሰሩ በጎ አድራጊ ድርጅቶችና መምሪያ ኃላፊዎች ጋር በሀራ ከተማ ፎረሙ መካሄዱ ተመላክቷል።
የሰው ጸጋው የሥራ ዋጋው። ሥራን ያከበሩ በሥራ ከበሩ። በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት። ለወርቃማ ዜግነት ሥራን ሰርቶ ግብር መክፈል ጀግንነት። ጊዜው እጅግ ዘምኗል። ጉዳዩ ቅርብ ሆነዋል። ሥራውን እየከወኑ ጊዜውን ሳያባክኑ በቀላሉ ግብሮን በቴሌብር ይክፈሉ። የገቢዎች ሚኒስቴር፣ የአዲስ አበባና የድሬዳዋ ከተማ አስተዳደሮች፣ የኦሮሚያ፣ የአማራ፣ የሲዳማ፣ ሶማሌ፣ ደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ፣ የማዕከላዊ ኢትዮጵያና የሐረሪ ክልሎች ግብር በእጅ ስልኮ በቀላሉ በቴሌብር መክፈል ይችላሉ። ቴሌብር ከ27 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር Super App መተግበሪያን አውርደው ይጠቀሙ ወይም *127# ይደውሉ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ ግብር በቴሌብር። ኢትዮ ቴሌኮም።
ከአማራ ሚዲያ ኮርፖሬሽን ዜና መጽሔታችንን በቀጥታ እየተከታተላችሁ ነው ተመልካቾቻችን፣ አብራችን ስላላችሁ ደስ ይለናል። የቢዝነስ የዘገባ ሰዓታችን ላይ ደርሰናል። ስፈልግ ሙጬ መረጃዎቿን የምታጋራ ነው የሚሆነው። ስፈልግ እንደምን ዋልሽ?
እንደምን አለሽ ሰሊያና?
ደህና ነኝ። መልካም ቆይታ ይሁንልሽ።
አመሰግናለሁ። እንደምን ዋላችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር አብራችሁን ቆዩ። ከውጭ ሀገር ይገቡ የነበሩ ምርቶችን በባህር ዳር ከተማ በሚገኙ አምራች ኢንዱስትሪዎች እንዲመረቱ በማድረግ ከ25 ሚሊዮን ዶላር በላይ የውጭ ምንዛሬ ማስቀረቱን የከተማ አስተዳደሩ ኢንዱስትሪና ኢንቨስትመንት መምሪያ አስታወቀ። በከተማ አስተዳደሩ ከ1000 በላይ ለሚሆኑ ዜጎች የስራ ዕድል የፈጠሩ አምራች ኢንተርፕራይዞች የደረጃ ሽግግር አካሂደዋል። ምስጋናው መልካም።
የአንድ ሀገር ኢኮኖሚ ዘላቂነት የምናረጋግጠው የኢንዱስትሪ መሪነት ድርሻው ሲኖረው ነው ያሉት የዕለቱ የክብር እንግዳና የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ናቸው። ባህር ዳርን ጽዱና ማራኪ ከማድረግ ባሻገር የኢንዱስትሪ መዳረሻ ለማድረግ እየተሰራ መሆኑንም ተናግረዋል። ተቀዳሚ ምክትል ከንቲባው አክለውም በዓለም ላይ ያለው ተሞክሮ ትልልቅ አምራቾች መነሻቸው እንደናንተ ከጥቃቅን ተነስተው በሽግግር ሂደት ያለፉ ናቸው ብለዋል።
ትክክለኛው የ industrialist ምንጭ ተብሎ የሚታሰበው በኢትዮጵያም በሌሎችም ሀገር ተሞክሮ ከታች ከጥቃቅን ከአነስተኛ ተነስተው ሽግግር እያደረጉ እስከ ከፍተኛ ኢንዱስትሪ የሚደርሱ፣ በዘርፉ የዳበረ ልምድና እውቀትን የሚያዳብሩ ናቸው። ትክክለኛ የዘርፉ ተዋንያን ሊመነጩ የሚችሉት በዚህ መንገድ ነው። የከተማ አስተዳደሩ ይህንን ዘርፍ ከዚህ በኋላ ባሉት ጊዜያት የበለጠ አጠናክረን የምንቀጥልበት፣ ወጣት ባለሀብቶች ወደ ዘርፉ እንዲሸጋገሩ እንዲቀላቀሉ የምናደርግበት፣ በልዩ ትኩረት በመደገፍ ሽግግር የሚያደርጉትን ወደ ሽግግሩ እንዲመጡ እንዲያሟሉ የሚያስችል ብቁ ድጋፍ መስጠት፣ ለዚህ የሚያስፈልጋችሁን መሬት ደግሞ በማዘጋጀት ቃል መግባት እፈልጋለሁ።
በምክትል ከንቲባ ማዕረግ የባህር ዳር ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ብርሃን ንጉሴ በበኩላቸው ፈጣንና ቀጣይነት ያለው የኢኮኖሚ እድገት ለማምጣት የአምራች ዘርፉን ድጋፍ በማድረግ ሽግግሩን ማፋጠን ይገባል ብለዋል። በዘርፉም በ2016 በተሰራው ስራ ከውጭ ገቡ የነበሩ ምርቶችን በከተማው እንዲመረቱ በማድረግ ይወጣ የነበረውን የውጭ ምንዛሬም ማስቀረት እንደተቻለ ተናግረዋል።
ባጠናቀቅነው የበጀት ዓመት ከአምስት ኢንዱስትሪዎች 18.813 ሚሊዮን ዶላር በማግኘት የቻልን ሲሆን፣ የውጭ የምንዛሬን ማስቀረት የቻልነው 35 አይነት ተኪ ምርቶች በሀገር ውስጥ ኢንዱስትሪዎች እንዲመረቱ በማድረግ 25.18 ሚሊዮን ዶላር ማዳን ችለናል። በዚህም የሽግግር መመሪያውን በማሟላታቸው ከአነስተኛ ወደ መካከለኛ ባለሀብት የተሸጋገሩ 16 ኢንተርፕራይዞች በዚህ በጀት ዓመት ሽግግር አድርገዋል።
በዕለቱ የደረጃ ሽግግር ከተደረገላቸው መካከል በሰጡት አስተያየት የደረጃ ሽግግሩ በማግኘታቸው መደሰታቸውን ገልጸው በቀጣይም ዘርፋቸውን በማስፋት ለብዙ ሰዎች የስራ ዕድል በመፍጠር የበኩላቸውን እንደሚወጡ ተናግረዋል።
ደስተኛ ነኝ። ወደ መካከለኛ ሽግግር ስናደርግ እንግዲህ ከዚህ በተሻለ መስራት እንደምንችል ተስፋ ሰንቀናል። በእኛ ድርጅት ውስጥ ከ50 በላይ በቋሚም በጊዜያዊም የስራ እድል የተፈጠረላቸው ወጣቶች አሉ። በተለይ ደግሞ ሴቶች በጣም ይበዛሉ። እናቶች ልጅ ይዘው ማሳደግ የተቸገሩ እነሱን በመደገፋችን በጣም ደስተኛ ነን።
ድርጅታችን ለ300 የሚሆኑ ወጣቶች የስራ እድል የፈጠረ ድርጅት ነው ማለት ነው። ከአነስተኛ ለመሸጋገር ችለናል። ድጋፍ የተደረገልን ለዛሬው ቀን መድረስ ችለናል ማለት ነው።
በባህር ዳር ከተማ አስተዳደር 657 አልሚ ባለሀብቶች የኢንቨስት 206 የሚሆኑት ወደ ስራ መግባታቸውን ከከተማ አስተዳደሩ ያገኘነው መረጃ ያመላክታል።
በተጠናቀቀው በጀት ዓመት ከ22,000 በላይ ወጣቶች በቋሚና ስራ ዕድል እንደተፈጠረላቸው የአስተዳደር ስራና ስልጠና መምሪያ አስታወቀ። ወቅታዊ የጸጥታ ችግር በስራ ዕድል ፈጠራው ላይ ችግር ቢፈጥርም በተለያዩ የሙያ መስኮች ለተደራጁ ወጣቶች የገበያ ትስስር ለመፍጠር እየሰራ መሆኑን መምሪያው ገልጿል። ግብረ ወርቅ ጌታቸው።
በደብረ ማርቆስ ከተማ አስተዳደር በተጠናቀቀው በጀት ዓመት በከተማዋ የሚገኙ ስራ ፈላጊዎችን በማህበር በማደራጀት ከ22,000 በላይ ለሚሆኑ ወጣቶች ቋሚና ጊዜያዊ የስራ ዕድል መፍጠሩን የከተማ አስተዳደሩ ስራና ስልጠና መምሪያ ኃላፊ አቶ መኮንን ሙሉ አዳም ተናግረዋል።
ለ20,028 ወጣቶች የስራ እድል ለመፍጠር አቅደን እስከ ሰኔ 30 ድረስ ለ22,473 የሚሆኑ ወጣቶች የስራ እድል ፈጥረናል። የስራ እድል የፈጠርንባቸው በሶስት ዘርፎች ነው። የመጀመሪያው ግብርና ነው።
ሁለተኛው ኢንዱስትሪ ላይ ፈጥረናል። ሶስተኛው አገልግሎት ዘርፎች ላይ ፈጥረናል። ከዚህ ውስጥ በእቅዳችን የያዝነው 80% ወጣቶችን ቋሚ የስራ እድል ለመፍጠር አቅደን 72% ወይም ለ15,873 ወጣቶች ቋሚ የስራ እድል የፈጠርን ሲሆን ከ6500 በላይ ደግሞ ጊዜያዊ የስራ እድሎች ፈጥረናል።
መምሪያ ኃላፊው በግብርና፣ በኢንዱስትሪና አገልግሎት ዘርፎች የስራ ዕድል ለተፈጠረላቸው ወጣቶችም የገበያ ትስስር በመፍጠር ምርታቸውን ለተጠቃሚው ማህበረሰብ እንዲያቀርቡ ጥረት እየተደረገ መሆኑን ተናግረዋል።
የስራ እድል ፈጠራ ውጤታማ እንዲሆን ካደረጉ ፕሮጀክቶች አንዱ የኮሪደር ልማታችን ነው። በከተማ አስተዳደር የጀመርነው የኮሪደር ልማታችን ከ8 በላይ የሚሆኑ ኢንተርፕራይዞች ምሩቃን በስራቸው ደግሞ በርካታ የሆኑ ወጣቶች የስራ እድል እየተሳተፉ እየሰሩ አጠቃላይ ያላቸውን አቅም እየፈጠሩ ያለበት ሁኔታ ነው ያለ። የገበያ ትስስሩም ስናየው በአምራችና በሻጩ መካከል ኢንተርፕራይዞች እርስ በርስ የገበያ ትስስር እንዲፈጥሩ እንዲሁም በተቋማችን ደግሞ ስራ ያለበት ወይም ደግሞ ትስስር ሊፈጥሩ የሚችሉ ስራዎችን በመለየት ኢንተርፕራይዞች ውጤታማና ያመረቱት ምርት እንዲሸጥላቸው ልዩ ድጋፍ ያደረግንበትና ትስስር በስፋት የሰራንበት አመት ነበር ማለት ይቻላል።
ባለፈው ዓመት የተከሰተው የጸጥታ ችግር በስራ ዕድል ፈጠራና በተለያዩ የስራ መስኮች የተደራጁ ወጣቶች በሚፈለገው መጠን ውጤታማ እንዳይሆኑ እንቅፋት ሆኖ ቆይቷል ያሉት አቶ መኮንን፣ አሁን ላይ የተፈጠረውን አንጻራዊ ሰላም በመጠቀም በዚህ ዓመት በተጀመረው የኮሪደር ልማት በርካታ ወጣቶች ወደ ስራ በመሰማራታቸው በስራ ዕድል ፈጠራው አበረታች ውጤት እንዲመዘገብ አግዟል ብለዋል።
ባለፉት 6 ወራቶች ሙሉ በሙሉ ተንቀሳቅሰን መስራት የማንችልበትና የስራ እድል ፈጠራ አፈጻጸማችን እጅግ በጣም ዝቅተኛ የነበረበት፣ የግል ዘርፉም ያልተነቃቃበት፣ አጠቃላይ መዋቅራችንም ወደታች ወርደን ለመስራት ችግር የነበረበት ነባራዊ ሁኔታ ነው የነበረው። ከጥር በኋላ ግን እስከ አሁን ባለው ድረስ አሁን በከተማ አስተዳደራችን አንጻራዊና የተሻለ ሰላም በማግኘታችን ምክንያት መዋቅራችን አጠቃላይ የፖለቲካ አመራሩ ከከተማ አስተዳደር እስከ ቀበሌ ያለው እንዲሁም ባለድርሻ አካላት በማስተባበርና በማቀናጀት የሰራንበትና ውጤታማ ያደረግንበት ከእቅዳችን በላይም የፈጸምንበት ሁኔታ ነው ያለ።
በ2017 በጀት ዓመትም ከ27 ሺህ በላይ ለሚሆኑ ስራ ፈላጊዎች የስራ ዕድል ለመፍጠር አቅዶ እየሰራ መሆኑን የከተማ አስተዳደሩ ስራና ስልጠና መምሪያ አስታውቋል።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ነው። በተመሳሳይ ባንኩ የዛሬ ዕለትን የወርቅ ግብይት መረጃ አድርሶናል። ተከታትለን እንመለስ።